ዋጋው በየጊዜው እየጨመረ የሚሄድ ሀብት ለራስዎም ለቤተሰቦ መያዝ ይፈልጋሉ? ዛሬ ገዝተው ነገ ቢሸጡት የሚያተርፉበት፣ ለመኖር ቢፈልጉ በአጭር ጊዜ የሚረከቡት በቪላ ቤት ስታንዳርድ ዲዛይን የተደረጉ አፓርትመንቶችን በመሃል ከተማ ለቡ መብራት ከ60% የባንክ ብድር ጋር በ8% ቅድመ ክፍያ ብቻ ከባለ አንድ እስከ ባለ አራት መኝታ በተለያዩ የካሬ አማራጮች ገበያውን ለማነቃቃት ባወጣነው የ20 ቤቶች discount በካሬ እስከ 19 ሺህ ብር ድረስ ቅናሽ። በ0950 34 55 56 ላይ ፈጥነው ይደውሉ። DMC ሪል ስቴት፣ ደስታዎ እዚህ ይጀምራል።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልኝ። ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁልኝ? እንደምንስ ቆያችሁ? ዛሬ በጣም የሚገራርሙ መረጃዎችን ይዤላችኋለሁ እና መሰረታዊ መረጃ አለኝ። በቀጥታ ወደ እሱ ነው ማልፈው። በጃፓን ትላንትና የታየ አደገኛ ብርሃን ሰማይ ላይ ታይቶ ነበር። ማለት ፈንድቷል። ሰማይ ላይ ነው የፈነዳው። ተከታታይ ብርሃኖች ናቸው የፈነዱት። ጦር መሳሪያም አይደሉም። ውርጅብኝም ውድመትም የሚያመጡ ሰው ሰራሽ ነገሮች አይደሉም። ተፈጥሯዊ ክስተቶች ናቸው። እነዚህ ነገሮች ደግሞ ባለንበት ዘመን ላይ እግዚአብሔር ማስጠንቀቂያ ከሚሰጥባቸው መንገዶች መካከል አንዱ በመሆኑ በሱ ዙሪያ ላይ ትኩረት ላድርግና ላሳያችሁ ውድ ቤተሰቦቼ አብራችሁ እንድትቆዩ በድጋሚ በአክብሮት ጋብዛለሁ። ግልጽና ግልጽ መንፈሳዊ አንድምታ ስላለው በመጽሐፍ ቅዱስ ውስጥ ስለዚህ ትንቢት ምን ይላል የሚለውንም ኋላ መጨረሻ ላይ አሰማችኋለሁ። አብራችሁን ሁኑ። እውቀት ታላቁ እግዚአብሔርን ታከብራለች። መምህርና ጋዜጠኛ ዐቢይ ይልማ ነኝ። እንግዲህ ክቡራትና ክቡራን የሣድስ ቤተሰቦቼ ይሄ የሲኤንኤን ዘገባ እንደሚያሳየው አየር ላይ ተመልከቱት። ይሄንን እዚህ ጋር እንደምታዩት ፍንዳታው በጣም አደገኛ ነበረ። በካሜራ ላይም እነዚህ ፍንዳታዎች ተቀርጸው ተቀምጠዋል። ምንድነው ምክንያቱ የሚለውን ነገር ማየት ያስፈልጋል። ይሄ በ fireball ተፈጥሮ እንግዲህ በጃፓን ሰማይ ላይ ነው የታየው። ይህን ተመልክቶ እንግዲህ ብዙ ትንተናዎች ሰጥተዋል። በዚህ በጃፓን ሰማይ ላይ ተመልከቱ። የሚገርም አይነት ፍንዳታ ያሳያል። ቅጽበታዊ ስለሆነ ሲመዘገብም record ሲደረግም በጣም ቅጽበታዊ በሆነ አቅሙ ሲደረገ ነው። እንደምታዩትና እንደምታስተውሉት ተመልከቱ። ሰማይ ላይ መጥቶ ወደ ምድር ውስጥ ገብቶ ነው የሚፈነዳው። ይሄ fireball እንግዲህ ምንድነው የሚለውን ተመልክቶ መረጃዎች የሚያሳዩን ነገሮች አሉ። ይሄ fireball bright as the moon lights up sky over western Japan በሚል ተቀምጧል። በምዕራብ ጃፓን ላይ የታየ እንደሆነ እናያለን። ይሄ ጉዳይ የተከሰተው ኩማሞቶ የሚባል የጃፓን ግዛት ላይ ነው። እዚህ screen ላይ እንደምትመለከቱት የሚያበራ ከሰማይ የሚወረወር fireball የሚባል ነው። እሳት ባህሪ ያለው ልክ የሆነ ጥይት ሲተኮስ ወይም መድፍ ማነው ልክ ሚሳኤል ሲተኮስ የሚያመጣው አይነት ባህሪ ያለው ተመልከቱ። በሰማይ ላይ ካጎሺማ ጃፓን ላይ ማለት ሰማዩ በጠቅላላ በከፍተኛ እሳት ነው የሚነደው። ምናልባትም ብዙ መብረቆች በአንድ ላይ ሆነው ሊያሰሙ የሚችሉት ወይም ብዙ ሚሳኤሎች በአንድ ላይ ሆነው ሊያመጡ የሚችሉት አይነት የብርሃን መጠን ከተማዋን ያወግጋልና ተመልከቱ። አሁን ምን ያህል ከተማዋን፣ ሰፈሩን፣ አገሩን ሁሉ እንደሚያወድም ተደጋጋሚ ነው የታየው። አንድ ብቻ አይደለም፣ ተደጋጋሚ fireballs ነው የታዩት እና ሚሳኤሎች ነው የሚመስሉት፣ ከሰማይ የተለቀቁ ሚሳኤሎች ነው የሚመስሉት። ይሄ ነገር እንግዲህ ምንድን ነው የሚለውን ነገር በተመለከተ ማየት ያስፈልገናል። መንፈሳዊ ፍጥረት ዓለማት ናቸው። እነዚህ መንፈሳዊ ፍጥረታት ዓለማት እግዚአብሔር ሲነግረን መልእክት እንደሚሰጠን ተመልክቱ። ሰማዩ ምን ያህል እንደሚያበራ የተፈጥሮ በጣም የሚደንቅ ነው። ይህም ቢቢሲ የዘገበው ነው። ተመልከቱ ሰማዩ እንዴት look ሰማዩ ምን አይነት powerful የሆነ light እንደሚሰጥ ማለት ነው። ይህም በተመለከተ እንግዲህ ዘገባዎች የሚነግሩን ብዙ ነገሮች ናቸው። ዘገባዎች እንደሚያሳዩት እነዚህ bolides ወይም ደግሞ fireballs ተብለው የሚጠሩት fireball bright as the moon lights up sky over western Japan በማለት ዜናዎቹ ይናገራሉ። በምዕራቡ የጃፓን ክፍል ላይ ሰማዩን ከጨረቃ በላይ ያበራ የነበረ ክስተት ነው በሚል ዘግበውታል። በጣም ብዙ ቪዲዮዎች፣ ብዙ ፎቶዎች ተለቀዋል።
ይህን ጉዳይ በተመለከተ መጽሐፍ ቅዱስ በግልጽ የሚያሳየንና መጽሐፍ ቅዱሳዊ ማስጠንቀቂያ ስለሆነ ነው በዚህ ፕሮግራሜ ላይ ያካትትኩላችሁ። ይህን ጉዳይ የተመለከቱ በተለይ ዜና NHK የሚባለው ታዋቂ ሚዲያ ጋዜጠኛዋ ስትናገረው "White light I had never seen" ያለችው፣ አይቼው የማላቀው አይነት ነጭ ብርሃን ሰማዩ ላይ ፈነዳ በሚል በግልጽ ታሳየዋለች። እዚህ ጋር ዜናዎቹ እንደሚያሳዩት watchers በጣም የሚገርም አስደናቂ እይታ እንዳለ ሙሉ ጨምረው ይናገራሉ። ይሄ spectacular የሆነ የ fireball almost በ bolides የሚባሉት አይነት ዝርያዎች ናቸው። እነዚህ በዚህ ምዕራብ የጃፓን ክፍል ላይ መለቀቃቸው የሚነግረን ነገር እንዳለ በትክክል እናያለን። ዜናዎችን እዚህ space.com ላይም በግልጽ አስቀምጦታል። "Watch bright fireball ball explode over above Japan, turning night to day"፣ ሌሊቱን ወደ ቀን የቀየረ ብርሃን መጠን ያለው በሚል በግልጽ ያሳያል። በብዛት highly በጣም shared የሆነ በብዙ social media ዎች ላይ ትኩረት ሰጥቶ የቆየ ይሄ ጉዳይ fireball ወይም ደግሞ bolides ይባላሉ። እነዚህ fireball ወይም bolides astronomical የሆኑ ንግግሮች፣ ቃላቶች ናቸው። እንደሚያሳየው ከተወሰነ ከ21ኛው ክፍለ ዘመን ላይ ቁጥራቸው እጅግ እየጨመረ እንደሆነ ያሳያል። በፊት በነበረው ጊዜ ላይ ብዙም አይነት ባህሪ ሪፖርቶች ብዙ ያሳዩ አልነበሩም። እነዚህን በተመለከተ በጣም ብዙ list of bolides በዓለማችን ላይ ተደጋጋሚ ሆነው እየታዩ ነው። መጽሐፍ ቅዱስ ምን ይላል? እሱም በአጭሩ አሳያችኋለሁ። ነገር ግን እነዚህ የሚባሉት ቦታዎች አካላቱ the following bolide ኦች ያሉበት ወይ fireballs የሚባሉት የ recent time በመሬታችን ላይ በቅርብ ጊዜያቶች በጣም ተደጋጋሚ ሆነው እየታዩ ነው በሚል ያስቀምጣል ማለት ነው። ይህንን በተመለከተ እንግዲህ እነዚህ በባህሪያቸው የ meteoroid አይነት ዝርያዎች ወይም ደግሞ በጣም small የሚባሉ አስትሮይድ ዝርያዎች ወይም ደግሞ meteoroids የሚባሉ አለቶች እንደሆኑ ይታወቃሉ። እነዚህ አለቶች yes ይታያሉ፣ ይመጣሉ አልፎ አልፎ፣ ግን በተደጋጋሚ በምድራችን ላይ ከ21ኛው ክፍለ ዘመን ላይ ለምን እየሆኑ እንደሆነ አይታወቅም። ለምሳሌ በ2015 ታሪክ ከመዘገባቸው bolides መካከል በ September 7 2015 የታየው ይሄም ደግሞ ከፍተኛ ብርሃንና እንደውም TNT ወይም የመፈንዳት አደጋው በጣም አደገኛ ሊሆን ይችል እንደነበረ ተደርጎ የተነገረ ነው። Light leaving white smoke trail፣ አካባቢውን አጭሶ ነው የሄደው። ምክንያቱም በአካባቢው ላይ ከፍተኛ ጭስ ነበረ። እንደዚህ አይነት የሰማይ ሚሳኤል በሉት እንግዲህ በ21ኛው ክፍለ ዘመን ላይ ለምንድን ነው እየተደጋገመ እየመጣ ያለው? እነዚህን ስታዩ የቅርብ ጊዜ ድግግሞች ናቸው። እንግዲህ እግዚአብሔር በቃሉ ሊነግረን የፈለገውን ነገር ከቅዱስ መጽሐፍ ማየት መቻል አለብን። እዚህ በሁለት ሺዎች ነው፣ እዚህ ጋር እንደምታዩት በሁለት ሺዎች ነው ተደጋግሞ የታየው። 21ኛው ክፍለ ዘመን ላይ ነው በጣም ተደጋግሞ ተደጋግሞ እየታየ ያለው። ለምሳሌ የመጀመሪያዎቹ በጣም ሪፖርት ሲደረጉ በ2013፣ እዚህ ጋር እንደምታዩት ከ2013 በኋላ አሁን እስካለንበት ጊዜ ድረስ መታችሁ ብታዩት በጣም ተደጋጋሚ ባህሪ ያሳያችኋል ማለት ነው። አሁን እዚህ ጋር እንኳ ሲያሳያችሁ በ2006 500፣ በ2007፣ በ2008 ተመልከቱ፣ በ2011 1652 record ስላልሆነ እኮ ነው እንጂ እነዚህ bolides በጣም በስፋት reported ሆነዋል ማለት ነው። በእኛ ላይ ብዙ ታይተዋል፣ ግን በእኛ ምድር ላይ ግን ሪፖርት የሆኑት በአመታት ሲታይ የሁላችሁ ተደጋጋሚ 30፣ 31 ምናምን ሪፖርቶች ይታያሉ። እንግዲህ እነዚህ bolides ፍንዳታዎች እዚህ እንደምታዩት ልክ የሚሳኤል አይነት ቅርጽ ያላቸው bolides በቅዱስ መጽሐፍ ላይ በግልጽ ለተደጋጋሚ ጉዳይ የተጠቀማቸው እሳቶች እንደሆኑ ታያላችሁ። ለምሳሌ በዘጸአት ምዕራፍ 9 ከቁጥር 23 ላይ እግዚአብሔር ሙሴን በግብፅ አገር በሰው በእንስሳትም በእርሻም ቡቃያ ሁሉ ላይ በግብፅ አገር ሁሉ በረዶ ይሆን ዘንድ እጅህን ወደ ሰማይ ዘርጋ አለው። ከዛ ቁጥር 23 ላይ ሙሴም በትሩን ወደ ሰማይ ዘረጋ፣ እግዚአብሔርም ነጎድጓድና በረዶ ላከ ይልና እሳትም ወደ ምድር ወረደ ይላል። ይሄ እሳት የወረደው bolides ወይም fireballs የሚባሉት እንደሆኑ ይነገራል፣ ይተነተናል። እግዚአብሔርም በግብፅ አገር ላይ በረዶ አዘነበ ይላል። እነዚህ fireballs ወይም እሳት ከሰማይ ብሎ ያለው በጣም አደገኛ እሳት ናቸው። Already ወደ መሬት ሲመጡ ሲታይ ጭስና እሳት ሆነው ነው በአየር ላይ ቀልጠው ነገር ግን ምድርን ሊመቱ እንደሚችሉ ደግሞ ይነገራል። ለምሳሌ በኦሪት ዘፍጥረት ምዕራፍ 19 ላይ በግልጽ ስለዚህ ጉዳይ ላይ እግዚአብሔር ይናገራል። ይሄም የሰዶምና ገሞራ ውድመት እንደሆነ ይታወቃል። በዚህ ሰዓት ላይ በቁጥር 24 ላይ ምን ይለዋል? እግዚአብሔርም በሰዶምና በገሞራ ላይ ከእግዚአብሔር ዘንድ ከሰማይ እሳትንና ዲንን አዘነበ ይላል። Fireballs ወይም ደግሞ እነዚህ ዲን እሳት አውዳሚነት ባህሪ አላቸው። By the way ወደ መሬት አይወድቁም እንጂ ቢወድቁ አውዳሚ ናቸው። በጣም አደገኛ ባህሪ ያላቸው ሲጠና እነዚህ fireballs አብዛኛዎቹ የኬሚካላዊ ይዘት ያላቸው እንደሆነ ይነገራል ማለት ነው። ከሰማይ ላይ የሚወድቁ እሳቶች ብሎ ያስቀምጣቸዋል። ይህንን በተመሳሳይ ሁኔታ በመዝሙረ ዳዊት ምዕራፍ 18 ከቁጥር 6 ጊዜ በጨነቀኝ ጊዜ ይላል እግዚአብሔርን ጠራሁት፣ ወደ አምላኬም ጮኽሁ፣ በመቅደሱም ቃሌን ሰማኝ፣ ጩኸቴም በፊቱ ወደ ጆሮ ገባ ይልና ምድር ተንቀጠቀጠች ተናወጠችም፣ የተራሮች መሰረት ተነቃነቁ፣ እግዚአብሔር ተቆጥቷልና ተንቀጠቀጡ ይልና ከቁጣው ጢስ ወጣ፣ በፊቱም የሚበላ እሳት ነደደ፣ ፍምም ከእርሱ በራ ይላል። እነዚህ የሚነድ ፍም እና እሳታማ ተፈጥሮ ከሰማይ ወደ ምድር ሲወረወር በመጨረሻዎቹ ዘመናት ላይ ቁጥሩ መጨመሩ እግዚአብሔር ቁጣ ወይም የቁጣ እግዚአብሔር ተቆጥቷል ነው የሚለው። ተቆጥቷልና ተንቀጠቀጠ ይላል። ምድር ተንቀጠቀጠች፣ ብዙ መሬት መናወጦች፣ የተራሮችን መሰረት ተነቃነቁ ይላል። በጣም ከፍተኛ ተራሮች ይነቃነቃሉ እግዚአብሔር ሲቆጣ ማለት ነው። ከቁጣውም ጢስ ይወጣል። የምናየው የከርሰ ምድር እሳቶች ሲወጡ ወደ ላይ በተለይ ደግሞ ፍንዳታዎች፣ ተራራዎች ፍንዳታ ምናምን ሲመጣ ከፊቱም የሚበላ እሳት ሲነድ ልክ እንደ የደን ውድመት አሁን ሰሞኑን እያየን እንዳለን ደን ውድመት እንደገና ፍምም በእርሱ በራ ይላል። ፍም እንደገና በሰማይ ላይ ሲበራ እንደውም እዚህ ጋር እንደሚናገረው ሰማዮችን ዝቅ ዝቅ አደረገ ወረደም ነው። ሰማዮቹን ዝቅ ዝቅ አደረገ ወረደም፣ ጨለማም ከእግሩ በታች ነበረ በሚል ያስቀምጣል ማለት ነው። ይህንን በተመለከተ እንግዲህ እግዚአብሔር በጣም ብዙ የሚናገራቸው በዘመናት ውስጥ የሚነግረን ነገር መገለጫው ነው። በኪሩቤልም ላይ ተቀመጠ በረረ፣ በነፋስም ክንፍ በረረ። ስለዚህ የነፋስ ክንፍን ታያላችሁ። መሰወሪያውን ጨለማ አደረገ፣ በዙሪያውም ድንኳኑ በደመናት ውስጥ የጨለማ ውሃ ነበረ አለና በፊቱ ካለው ብርሃን የተነሳ ደመናትና በረዶ የእሳትም ፍም አለፉ ይላል። ስለ እግዚአብሔር ከሰማያት አንጎዳጎደ፣ ልዑልም ቃሉን ሰጠ ይላል። ልዑል ጌታችን ኢየሱስ ክርስቶስ ነው፣ ቃል ነው፣ ቃሉን ሰጠ ይላል። ስለዚህ በዘመኑ ፍጻሜ ላይ እጅግ በጣም ብዙ ነገሮች ሊኖር እንደሚችል እናያለን። የእግዚአብሔር ቁጣ መገለጫዎች ናቸው። ፍላጻውን ላከ በተናቸው፣ መብረቆችን አበዛ አወካቸውም ይላል። ስለዚህ መብረቆች ሲበዙ፣ ሕዝብ ሲታወክ የእግዚአብሔር የቁጣ መገለጫ መሆኑን ልንረዳው ይገባል። ውድ ቤተሰቦቼ በጣም በጣም ብዙ ነገር በዚህ ዘመን ላይ እየተከናወነ ነው። የእግዚአብሔር የቁጣ መገለጫዎች ማለት ነው። ከላይም ሰደደ ወሰደኝ ማለት ነው፣ ከብዙ ውኆችም አወጣኝ ይላል። ስለዚህ እኛን ግን እግዚአብሔር ነቅሎ ከዚህ በመከራ ዘመን ላይ እንደሚያወጣን እንተማመናለን። ይሄ ሰሞኑን ከታዩት ነገሮች መካከል አንዱ ስለሆነ ጠቁሜ ወደ ሁለተኛው መረጃ ልለፍ። ልክ እንዲህ አይነት ነገር ሲመጣ ጸሎት ላይ እንድትበረቱ፣ በዚህ ዘመን ላይ የነቃ የጸሎት ሰው እንድትሆኑ ማበረታታት ፈልጋለሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። እውቀት ታላቁ እግዚአብሔርን ታከብራለች።
ሁሉንም በአንድ የሚያማክር ወዳጅ ያስፈልጎታል። ለመኖሪያ ምቹ የሆኑ አፓርትመንቶችን፣ የጋራ መኖሪያ 40/60 መንደሮችን፣ የተንጣለለ የመኖሪያ ቪላ ቤቶችን እንዲሁም የንግድ ሱቆችን ሽያጭና ኪራይ እናማክራለን። በተጨማሪም ለኮንስትራክሽን የሚሆኑ ማንኛውንም ማሽነሪዎች ሲኖትራክን ጨምሮ እናቀርባለን። ለማንኛውም ቢዝነስ ከጎኖ ሆነን የምክር አገልግሎት እንሰጣለን። ዱናሚስ የኮሚሽን ስራ በ0913 41 8816 ይደውሉ። እኛ የእርስዎ ወዳጅ ነን።
ወደ ሁለተኛው ፕሮግራም ልውሰዳችሁ ውድ ቤተሰቦቼ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ዛሬ በጣም በጣም አስገራሚ ነገር ነው ውድ ቤተሰቦቼ የማሳያችሁ። The neo atheism ምንድን ነው? አዲሱ የአቴይስቶች እንቅስቃሴ ምንድን ነው? ውድ ቤተሰቦቼ ኢትዮጵያ ውስጥ ገንዘብ ተመድቦ ተቋማት አፍሪካ ውስጥ የሚሰሩ በጣም አደገኛ አደገኛ ተቋማት በወጣት አእምሮች ላይ በልጆች ላይ ይሄንን አስተሳሰብ ለመጨመር ገንዘብ ተመድቦ እየተሰራ ይገኛል ኢትዮጵያ ውስጥ ውድ ቤተሰቦቼ። እንደ Unitarian Universalist Association የሚባል የሰብአዊ መብት ተከራካሪ ተቋማትን የሚያደራጅ፣ እንደ International Council of Unitarians and Universalists የሚባል ICUU የሚባል ተቋም፣ Freedom from Religions Foundation የሚባል፣ Young Humanist International የተለያዩ ተቋማት ናቸው። ኢትዮጵያ ውስጥ ገንዘብ መድበው ወጣቶችን ከሃይማኖት መስመር ማውጣት፣ ጸረ ሃይማኖተኛ ማድረግ፣ ሃይማኖት አባቶችን ጠል ማድረግ፣ በሃይማኖታቸው እንዲያፈነግጡ እንዲወጡና ሜዳ ላይ በአደንዛዥ እጽ፣ በግብረ ሰዶም፣ በተለያዩ ተግባራት እንዲጠመቁ በማድረግ አዲሱን አደገኛ እምነት እንዲቀላቀሉ በር የማሰራት መንገድ የማስከፈት ስራ ኢትዮጵያ ውስጥ እየተሰራ ይገኛል። ውድ ቤተሰቦቼ፣ በተለያየ መልኩ በየቦታው ላይ ክርክር ሲኖር ሀሳብ ተከራክራችሁ ሊሆን ይችላል። ሳታውቁ ከእግዚአብሔር መንገድ፣ ሳታውቁ ከቤተ እምነት መንገድ እንድትወጡ የሚያደርጉ አስተሳሰቦችንም ሳታውቁ ተጭኖባችሁ ሊሆን ይችላልና ይህንን ፕሮግራም እንድትከታተሉ ጠይቃችኋለሁ። በጣም የሚገርማችሁ ለካ ተሸውደናል፣ ለካ ተታለናል ትላላችሁ። በጣም የሚገርማችሁ ገንዘብ የሃይማኖት ሰዎች በቃ በብዙ መልኩ የእግዚአብሔር ቤት ሰዎችን ማስወጣትና በጣም በጣም ኢአማኒ irreligious atheist ሃይማኖት አልባ በማድረግ የሚሰራው ፕሮጀክት ምን ይመስላል? በዚህ ደረጃ ላይ ይሄ ጽንሰ ሀሳቡን ራሱ ከሃይማኖት አባቶች ቁጥጥር ስር ውጪ ማድረግን፣ ፈሪሃ እግዚአብሔር ሰው መጨረሻ ላይ እንዲያጣ፣ ለሃይማኖት ተቋማት ጥላቻ እንዲኖረው ማድረግ፣ ተሰባስበን በሚገባን ቋንቋ ይሄንን ፍቅርን አብሮ መኖርን የሚመስል ነገር የማስተማር የሚመስሉ ለዚህም የሚሆኑ አብሮ ተሰባስቦት ወይም get together እንዲኖራቸው ማድረግ፣ ከዚያም ተቆጣጣሪ ያጡ የሚፈሩት የሌላቸው ወጣቶችን በአጓጉል አስተሳሰብ ማጥመቅ፣ እዚያ ቡድን ውስጥ እንደ ግብረ ሰዶማዊነት፣ እንደ አደንዛዥ እጽ መሰል የክፋት አጀንዳዎችን መዝራት፣ በስተመጨረሻም atheist ማድረግ እና የአጋንንቱ ዓለም ፕሮጀክትን ማስፈጸም። ይህ እንግዲህ በጣም አዲሱ አደገኛ ሰዎችን በፍቅር አማሎ ከሃይማኖት መስመር ከእግዚአብሔር መስመር የማስወጫ የአቴይስቶች አደገኛ አደገኛ መንገድ ነው። ስለዚህ ጠቅላላው ሳይንሱ የፕሮጀክቱ አካሄድ ከዓለም እስከ አፍሪካ ከአፍሪካ እስከ ኢትዮጵያ ድረስ እጅጉን በጣም እየተበተነ ያለ ነገር ነው። ውድ ቤተሰቦቼ፣ አንደኛው መንገድ ኢአማኒነት ወይም non-believer የሚሰኙ እንዲሁም ሃይማኖት አልባ ወይም irreligious ወይም non religious ይሏቸዋል። እነዚህ ወጣቶች የመፍጠር አደገኛ ዓለም አቀፍ ፕሮጀክት ኢትዮጵያ ውስጥ ገንዘብ ተመድቦ እየተሰራ ይገኛል። ደቡብ አፍሪካን እንዳኮላሹት፣ ኬንያ ወጣትን እያኮላሹ እንዳሉት ኢትዮጵያ ውስጥም ተመሳሳይ ፕሮጀክቶች ገብተዋል። Pew Research Center በ2012 በዓለም አቀፍ ደረጃ በ230 ሀገራት ድንበሮች ውስጥ በሰራው ጥናት ላይ 16% የዓለማችን ሕዝብ ኢአማኒ ወይም ሃይማኖት አልባ እየሆነ ነው ይለዋል። ከዛ 84% ደግሞ በሃይማኖት ተቋማት ውስጥ የተያያዘ ወይም የተያያዘ ሰው እንደሆነ ይጠቁማል። ነገር ግን ይህንን ቁጥር አሁን ካለንበት ከ2024 በተለያዩ በመሰል ዓመታት ውስጥ ያለውን ነገር በፍጥነት ለማሳደግ በጀት መድበው ገንዘብ መድበው እየሰሩ ነው የሚገኙት። የኮሊን ካምቤል የ1998ቱ የሃይማኖትና ማህበረሰብ ኢንሳይክሎፒዲያ የተሰኘ መዝገበ ቃላት irreligion በሚል ይዞት የወጣው መረጃ እንደሚያሳየን ምን ይለዋል እዛ ላይ? Irreligion ወይም ደግሞ ጸረ ሃይማኖተኝነት ወይም ሃይማኖት አልባነት የሚለውን ቃል በሚገርማችሁ ደረጃ በፈረንሳይኛ ቋንቋ በ1527፣ በእንግሊዝኛ ቋንቋ መዝገበ ቃላት ውስጥ የከተቱት በ1598 ዓመተ ምህረት ነው። ለምንድነው ይሄ የተቀላቀለው ብላችሁ ማሰብ ነው። እንግዲህ በ18 በ15 ወይም በ1500 በኋላ የተከሰተው ዓለም ላይ ምንድን ነው? You see የፍሪሜሰኖቹ እንቅስቃሴ ነው። ፍሪሜሰኖቹ ከተጠቀሙት ነገሮች መካከል irreligion ወይም ሃይማኖት አልበኝነትን ለማምጣት በወጣቱ አስተሳሰብ ውስጥ የጨመሩት በጣም በርካታ አመለካከቶች አሉ። ውድ ቤተሰቦቼ፣ በዚህ ሃይማኖት አልባነት ስር የሚካተቱ የተለያዩ አስተሳሰቦችን የሚያራምዱ በጣም ልዩ ልዩ ቡድኖች ውስጥ አካተዋል። Secular humanism የሚል መንፈሳዊ ያልሆነ ሰዋዊነት ይሉታል እነሱ፣ ወይም ደግሞ secular humanity ም ይሉታል። አንደኛው እሱ ነው። መንፈሳዊ ያልሆነ ሰብአዊነት ወይም ሰዋዊነት፣ መንፈሳዊነት የሌለው ነገር ግን እንደ ሰው እንደ ሰው ሰውየው እንዲሸት ማድረግ መንፈሳዊነት የሌለው ነው። ግን ያ እግዚአብሔራዊነት የሌለው በጎነት፣ ቅንነት፣ መልካምነት by the way እግዚአብሔር የሌለበት በጎነትና ቅንነት የሚመስላችሁ ነገር devastate ሊያደርግ የሚችል፣ ሊያጠፋ የሚችል ነገር ነው። ውድ ቤተሰቦች፣ ሊያጠፋ፣ ምክንያቱም አስመስሎ አስመሳይ ፍቅር ነው የሚለው እግዚአብሔር። አስመሳይ ከናፍሮች አደገኞች ናቸው። እግዚአብሔርን የሚያስክዱ ሰዎች መልካም ናቸው። ፈረንጆቹን አውስታያቸው ቅን ይመስላሉ፣ መልካም ሰዎች ናቸው ብላችሁ ነው የምትሏቸው። በጣም ጥሩ ሰዎች ይመስሏቸዋል። ሰላምና ጥሩነቱ ግን ከጀርባ በጩቤ ሊወጋህ ነው እንጂ እውነተኛው ሰላም ከክርስቶስ ነው። እውነተኛው ሰላም ከራሱ ከእግዚአብሔር ነው። ስለዚህ የ secular humanism ን ማባዛትና ማስፋፋት ይገኝበታል። ስለዚህ ኢትዮጵያ ውስጥ ያሉ ወጣቶች መልካምነታቸውን በ secular humanism ውስጥ እንዲያዩት ማድረግ ነው። ሁለተኛው ፕሮጀክታቸው free thought ይሉታል። ብዙሃን ከሚቀበሉት ሃይማኖታዊ አስተሳሰብ የራቀ፣ ያንን ያልተቀበለ፣ ለምሳሌ ሃይማኖት ቤተክርስቲያን የምታስተምራቸውን የሃይማኖት ስርዓቶችን በጣም በሚያናድ ደረጃ fight ሲያደርጉ ታዩዋቸዋላችሁ። ያ ነገር በ free thought ወይም ደግሞ ሰው ከሃይማኖት አባቶች ወይም ከሃይማኖት መምህራን፣ ከእምነት አስተማሪዎች ውጪ የሆነ በጎነት እንዲኖራቸው free thought፣ ብዙሃን ከሚቀበሉት የሃይማኖት አስተሳሰብ ያፈነገጠ፣ አጥር የሌለው፣ ከለላ የሌለው አደገኛ የዚህ የኢሉሚናቲ አስተሳሰብ በሰዎች ውስጥ እግዚአብሔር የለሽነትን በዛ ደረጃ መበተን ሌላኛው ስልታቸው ነው። ሶስተኛው ስልታቸው spiritual but not religious ይሉታል። መንፈሳዊነትን ተቀበሉ፣ ሃይማኖት ተቋማት የማይቀበል መንፈሳዊነትን ከሃይማኖተኝነት ውጪ እንድንተገብር የሚያበረታታ ማለት ነው። ሰዎች የሃይማኖት ተቋም ውስጥ ሆነው መልካምነትን ሲያራምዱ ለሃይማኖቱ ተቋም የተቀመጡ ሞዴል የሆኑ መንፈሳዊ አባቶች ነበሩ። እነዛ መንፈሳዊ አባቶች በእግዚአብሔር ዘንድ የተሰጣቸው ሞገስና ክብር እንድናስብ የሃይማኖት መምህራን ይነግሩናል። Spiritual but not religious የሆነ አስተሳሰብ ግን መንፈሳዊነትን ተቀብሎ መንፈሳዊነት አለው ነገርየው፣ ግን ይሄ ከእንትን ውጪ የሆነ፣ ከእምነት አስተማሪዎች ውጪ የሆነ አይቀበልም። እንደውም የእምነት አስተማሪዎችን የሚያጣጥል፣ የሚሳደብ ትውልድ መፍጠር። ነገር ግን አንተ ምንድን ነው ሃይማኖት ስትሉት እኔ ሃይማኖቴ ኦርቶዶክስ ነው፣ እኔ ሃይማኖቴ ካቶሊክ ነው፣ እኔ ሃይማኖቴ ፕሮቴስታንት ነው፣ እኔ ሃይማኖቴ ሙስሊም ነው ይሏቸዋል። ነገር ግን የቤተ ክርስቲያኒቱን ወይም ደግሞ የእምነት ተቋማቱን አስተምሮት ግን አይቀበሉም፣ ያጣጥላሉ። መንፈሳዊነት አለኝ ብለው act ለማድረግ ይሄ የአደገኛው የ irreligious መንገድ በር መክፈቻው እንደሆነ በዘርፉ ላይ ጥናት ያላቸው ሰዎች ይተነትኑታል። ሌላኛው theological non cognitive የሚሉትም ወይም ደግሞ theological non cognitivism ይሉታል። አላህ ይሏቸዋል፣ እግዚአብሔር ይሏቸዋል፣ ኢየሱስ፣ ቅድስት ማርያም ወዘተርፈ እንደዚህ ያሉ የሃይማኖት ተቋማት የሚጠቀሙባቸውን መንፈሳዊ መጠሪያዎች ይቀበሉታል፣ ይጠሩታል፣ ግን ሕይወት ባለው ደረጃ አይቀበሉትም። ይሄም theological non cognitivism የሚባል ነው። በአምስተኛ ደረጃ anti religion የሚባል አለ። እነሱ ያወጧቸው መደርደሪያዎች ናቸው። ከሃይማኖት ተቋማት በተቃራኒ የሚቆም ጸረ ሃይማኖትና ጸረ ሃይማኖታዊ ተግባር የሆነ አስተሳሰብን በትውልድ ውስጥ መጨመር። በስድስተኛ ደረጃ atheism፣ የእግዚአብሔርን ሕልውናና የአምላክን መኖር የሚክዱ፣ እነዚህ በእስልምና ቃፊር ነው የሚባሉት፣ ወደዚህ ደረጃ ላይ ትውልድን መጨመር ፕሮጀክቶቻቸው ናቸው። በሰባተኛ ደረጃ agnosticism፣ ከአሁኑ ምድራዊ ሕይወት በኋላ ሌላ ሕይወት የለም፣ የአምላክም ሕልውና የሚባል ነገር ማወቅ አይቻልም የሚል አስተሳሰብን በትውልድ ውስጥ መጨመር። በስምንተኛ ደረጃ agnostic atheism የሚሉት ሁለቱን ያጋባ አስተምሮትን በትውልድ ውስጥ በብዙ አእምሯቸው ውስጥ መጨመር። ዘጠነኛ apatheism የሚሉታል። ለፈጣሪ አምላክ ይኑር አይኑር አይመለከተኝም የሚል ለመኖሩ ስሜት የማጣት ወይም lack of attitude of apathy ይሉታል እነሱ። የዚህን ተግባር በወጣቱ አእምሮ ውስጥ መጨመር። በ10ኛ ደረጃ deism የሚሉት አለ። Deism ይሄ ደግሞ የፈጣሪን ሕልውና ያምናሉ። ነገር ግን የሃይማኖት ተቋማት በሚነግሩን መገለጥና ፈጣሪን የመግለጥ አካሄድ ላይ አንመረኮዝም የሚል ጸረ ሃይማኖታዊ ሃይማኖት አልባነት ወይም irreligiosity ላይ የተመረኮዘ አካሄድ መፍጠር። እነዚህ በወጣቱ ላይ ሆን ተብለው በኢትዮጵያ ውስጥ፣ በአሜሪካ ውስጥ ያሉ ኢትዮጵያ ወጣቶችን፣ ኢትዮጵያውያንም ሌሎቹን ለመፍጀት በዚህ አስተሳሰብ ብዙ ሰርተዋል። ኢትዮጵያ ውስጥ ደግሞ አሁን ተመስጠው እየሰሩ ያሉበት ነው። ውድ ቤተሰቦቼ ራሳችሁንም ጠብቁ። በዚህ አይነት ደረጃ ከመጡባችሁ ይመጣሉ፣ መጥተውባችሁም ሊያውቁ ይችላሉ። ከዛ ውጭ ደግሞ ልጆቻችሁንም የምታውቋቸውንም የህብረተሰብ ክፍሎች እንድትታደጉ በእግዚአብሔር ስም እጠይቃችኋለሁ። ይህንን በጣም መሰረታዊ መረጃ እንዳገኛችሁ እርግጠኛ ነኝ። ውድ ቤተሰቦቼ ስለተከታተላችሁኝ እግዚአብሔር ያክብርልኝ። እውቀት ታላቁ እግዚአብሔርን ታከብራለች።
ሁሉንም በአንድ የሚያማክር ወዳጅ ያስፈልጎታል። ለመኖሪያ ምቹ የሆኑ አፓርትመንቶችን፣ የጋራ መኖሪያ 40/60 መንደሮችን፣ የተንጣለለ የመኖሪያ ቪላ ቤቶችን እንዲሁም የንግድ ሱቆችን ሽያጭና ኪራይ እናማክራለን። በተጨማሪም ለኮንስትራክሽን የሚሆኑ ማንኛውንም ማሽነሪዎች ሲኖትራክን ጨምሮ እናቀርባለን። ለማንኛውም ቢዝነስ ከጎኖ ሆነን የምክር አገልግሎት እንሰጣለን። ዱናሚስ የኮሚሽን ስራ በ0913 41 88 16 ይደውሉ። እኛ የእርስዎ ወዳጅ
ዋጋው በየጊዜው እየጨመረ የሚሄድ ሀብት ለራስዎም ለቤተሰቦ መያዝ ይፈልጋሉ? ዛሬ ገዝተው ነገ ቢሸጡት የሚያተርፉበት፣ ለመኖር ቢፈልጉ በአጭር ጊዜ የሚረከቡት በቪላ ቤት standard design የተደረጉ አፓርትመንቶችን በመሃል ከተማ ለቡ መብራት ከ60% የባንክ ብድር ጋር በ8% ቅድመ ክፍያ ብቻ ከባለ አንድ እስከ ባለ አራት መኝታ በተለያዩ የካሬ አማራጮች ገበያውን ለማነቃቃት ባወጣነው የ20 ቤቶች discount በካሬ እስከ 19 ሺህ ብር ድረስ ቅናሽ። በ0950 34 55 56 ላይ ፈጥነው ይደውሉ። DMC ሪል ስቴት፣ ደስታዎ እዚህ ይጀምራል።